رمضان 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 سكون واطمئنان.
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
رمضان تجلى وابتسما طوبى للعبد إذا اغتنما.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ አሁን የምንነጋገረውና የምንማረው ዒልምን እንዴት አድርገን መማር አለብን የሚለው ነው። ይሄ ዒልሙ በማለት ትልቅ ኒዕማ ነው። ረሱል عليه الصلاة والسلام እንዳሉት من يرد الله به خيرا يفقهه في الدين إنما العلم بالتعلم والفقه بالتفقه። ኢማሙ ቡኻሪ በዘገቡት ሐዲስ ረሱል عليه الصلاة والسلام አላህ ጥሩ ነገር የሻለትን ሰው ጥሩ ነገር የወሰነለትን يفقهه في الدين ስለ ሃይማኖቱ ስለ ዲኑ እንዲያውቅ አላህ ያደርገዋል። ስለ ዲኑ ማወቅ من أهل الجنة አላህ ሊያደርገው በአዘል የወሰነለት መሆኑ ይታወቃል። እውቀት ደግሞ በመማር ነው የሚመጣው አሉ ረሱል عليه الصلاة والسلام። የሰው ልጅ ግንዛቤውም የሚያድገው በማገናዘብ ነው ብለዋልና ስለዚህ እውቀታችንን ለማስፋት መማር አለብን ማለት ነው። ሁላችንም ካልተማር በምኞት ብቻ እውቀት ዝም ብሎ ወደኛ የሚመጣ አይደለም ነው። እውቀትም የሚገኘው እንዲሁ በማንበብ እንጂ በመማር እንጂ በማንበብ ብቻ የማይገኝ መሆን። أمور الدين لا تؤخذ بمجرد المطالعة من الكتب። የሃይማኖት እውቀት መጽሐፎችን ሰብስቦ በማንበብ ኪታቦችን ብቻ በማየት ሊገኝ አይችልም። ምን ያስፈልገዋል? ሼኽ ያስፈልገዋል። ምን ያስፈልገዋል? መማር ያስፈልገዋል ማለት ነው። ሐፊዝ አቡበክር ኸጢቡል በግዳዲ እንዳሉት في الفقيه والمتفقه የሚባል ኪታብ ላይ ዝም ብሎ በማንበብ የማይገኝ መሆኑን እሱ እዛ ኪታብ ላይ ሲናገሩ ባዕዱ ሰለፎች ምን ብለዋል አሉ? الذي يأخذ الحديث من الكتب يسمى صحفيا። አንድ ሰው እውቀትን የሚይዘው አንብቦ ከሆነ አንባቢ ነው የሚባለው እንጂ የተማረ ሊባል አይቻልም። እውቀት የሚገኘው በመማር ነው። አንባቢ ብቻ መሆን ያው አነበበ፣ ሲያነብ ሊረዳ ይችላል፣ ላይረዳ ይችላል። እዛ የሚያነበው ላይ ስህተት ሊኖርበት ይችላል፣ ላይኖር ይችላል። እንደዚሁም والذي يأخذ القرآن من المصحف يسمى مصحفيا ولا يسمى قارئا። ይህ ቁርአንንም ሰው እያነበበ ከሆነ የሚይዘው ይሄም አንባቢ ነው የተማረ አይባልም። ቁርአንን ተምሯል የምንለው ወደ መሻይኾች ቀርቦ የሚማር እዛ ላይ ስህተቱንም ያስተምሩታል። ስህተት ካለ ኪታቡ ላይ ቁርአንም ላይ እንደዚሁ መኻሪጆች አሉ፣ ሁሩፎች አሉ። እነዛን በአግባቡ ሊረዳ በአግባቡ ሊማራቸው የሚችለው ወደ ዑለማዎች ጠጋ ብሎ ሲማር ነውና ዒልምን መያዝ ያለብን እንዲሁ በመማር እንጂ ዝም ብሎ በማንበብ ከኢንተርኔት ከፌስቡክ ከተለያየ ነገር ያ ልንይዘው አይገባም። ሊረዳን ይችላል። ሸኽ ኑሮን የምንማር ከሆነ ስህተቱን ከመሻይኾች የምንወስድ ከሆነ አንዳንድ ነገራቶችን ከሌላ ላይ አንብቦ መረዳቱ መጥፎ ነው ማለት አይቻልም። ግን ሸኹ እሱ ብቻ ከሆነ እንዲያውም በዚህ ዘመን ትልቁ ሙሲባና ትልቁ ችግር የተባለው ምንድነው? እንደዚሁ ኪታቦችን ሸኽ አድርጎ መያዝ፣ ጋዜጣዎችን ሸኽ አድርጎ መያዝ፣ ሸኽ ሳይኖረው ማለት ነው። ለምን ስህተት ይኖረዋል? አይደለም ይሄ ይቀርና አንዳንድ ሰዎች እንደሚያስቡት ትልቅ ጉሉው አለ፣ ድንበር ያለፈ አስተሳሰብ። እሱም ማለት ምንድነው? አንድ ሸኽ ከያዘው ሸኼ ነው ካለው ወይ አንድ ኢማም ሊሆን ይችላል፣ ወይ የኸጢብም የመስጂድ ኸጢብም ሊሆን ይችላል። ጭራሽ አይሳሳቱም። ሸህ ከሌ ካሉት ያሉት ሁሉ እውነት ነው ብሎ ማመኑም ይሄ በራሱ ችግር ነው። አሁን ይህ ላይ ልንረዳው የሚገባው ምንድነው? የሰው ልጅ እንኳን ሊሳሳት ይችላል። ሸኽም ሆኖ ሊሳሳት ይችላል። ኢማሙም ሆኖ ሊሳሳት ይችላል። አይደለም ዝም ብሎ መጽሐፍ አይደለም፣ ዝም ብሎ ኢንተርኔትና ይሄም ምንም አይሳሳቱም ብሎ የሚያምን ከሆነ ከሸሪዓችን ጋር አይሄድም። ረሱል عليه الصلاة والسلام ማንኛውም ሰው የሚያቀርበው የሚያስበው ነገር ሊያዝለት ጥሩ ሊሆን ይችላል፣ ከዛም ውጭ ሊሆን ይችላል። የማይሳሳቱት ረሱል عليه الصلاة والسلام ብቻ ነው። የሚሰሩት በወህይ ስለሆነ፣ የሚያስተምሩት በወህይ ስለሆነ ማለት ነው። ስለዚህ ሁልጊዜ ልናይ የሚገባን ሸርዕን እንጂ ሰዎችን አይደለም። ሰዎች ምንም አይሳሳቱም፣ እነሱ የሰሩት ሁሉ ጥሩ ነው ብለን የምንል ከሆነ በጣም ስህተት ላይ እንወድቃለን ማለት ነው። አህመዱ ሪፋዒ እንዳሉት ምንድነው ያሉት? سلم للقوم أحوالهم ما لم يخالفوا الشرع فإن خالفوا الشرع فاتركهم واتبع الشرع አሉ። ሰዎች የራሳቸው ሁኔታ ሊኖራቸው፣ የራሳቸው ዘይቤ ሊኖራቸው ይችላል። ከአንዱ አካባቢ አንዱ አካባቢ ላይ ከሰዎች ሰዎች የሆነ ሁኔታ ሊለያይ ይችላል። ያ እኔም ማቀው ብቻ ይሁን ማለት አይገባም። ለሰዎች ተውላቸው ሁኔታቸውን፣ ግን ከሸሪዓ ከመስመር እስካልወጡ ድረስ። ከመስመር ከወጡሳ አንተ እነሱን ተውና መስመሩን ተከተል፣ ሸሪዓውን ተከተል እንጂ ከሌ ከሰራው እነከሌ የሚሰሩት ሁሉም ነገር ጥሩ ነው ብለህ ልትል አይገባም ነው ያሉት። ያው ሚዛናችን ምን ሊሆን ይገባል ማለት ነው? ሸሪዓ ሊሆን ይገባል። ሚዛናችን ምን ሊሆን ይገባል? ቁርአን ሊሆን ይገባል። ሚዛናችን ምን ሊሆን ይገባል? የረሱል عليه الصلاة والسلام ሐዲስ ሊሆን ይገባል ማለት ነው። ከዛ ጋር ሙዋፊቅ ከሆነ፣ ከዛ ጋር የሚሄድ ወይም ያ የማይኸልፈው ከሆነ ችግር የለም፣ ልንቀበል እንችላለን። ከዛ ከወጣ ግን ማንኛውም ሰው ቢሆን ሸህ ከሌ ናቸው፣ እንዲህ አይነት ኪታብ ነው፣ እንዲህ አይነት ሁኔታ ነው ብለን መከተል አይገባም ማለት ነው። ሌላው የሚያሳስበው ምንድነው? በዒልምም ላይ ትልቅ አማነተል ዒልም እያለን የዒልምን አደራ ስንረዳም ቢሆን በጥንቃቄ ካልሆነ በስተቀር ልክ ገንዘብ ስናገኝ በጥንቃቄ እንደምንወስደው ሁሉ ዒልምንም በጥንቃቄ ለሌላውም ስናስተላልፍ፣ ለምን እንዲያውም ከገንዘብ አማና የዒልምን አማና መወጣት የበለጠ ይሆናል። ለምን አንድ ሰው ከገንዘብ ልቅ ማጭበርበር በዒልም ማጭበርበር ካለ ይሄኛው ዱንያ ላይ ነው ችግር የሚያመጣበት፣ የገንዘብ ማጭበርበር ወይም የገንዘብን ማጥፋት፣ የሰውየውን አማናውን አደራውን አለመወጣት። በዒልም ካጭበረበረው ግን ያልሆነ እዕቲቃድ እንዲገባበት ካልሆነ ካረገው፣ ያልሆነ አሕካም ሐላሉን ሐራም ነው ሐራሙን ሐላል ነው ብሎ እንዲያውቅ ካደረገው ትልቅ ኺያና ነውና ዒልምም ላይም አማናተል ዒልሚያን መጠበቅ አለብን። ስንማርም ስናስተምርም ስንረዳም ማለት ነው። ለይ ብሎ ቁርአን ምን ይለናል? ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። አላህ በቁርአን የማታውቀውን ነገር አውቃለሁ አትበል፣ አትናገር ካለ እውቀት ነው የሚለን። የውመል ቂያማ የሰው ልጅ በተናገረው፣ በሰማው፣ ባየው፣ በቀልቡ ባሰበው ሁሉ፣ በቀልቡ ባሰበው ስንል የሒቅድ ሊሆን ይችላል፣ ሐሰር ሊሆን ይችላል፣ ቡግድ ሊሆን ይችላል፣ ኒፋቅ ሊሆን ይችላል። እንደዚሁ ደግሞ መጥፎ እቲቃድም ሊሆን ይችላል። ያየኸው ምን ነበር፣ ያሰብከው ምን ነበር፣ የተናገርከው ምን ነበር ተብሎ የሰው ልጅ ይጠየቃልና ስትናገርም ተጠንቅቀህ መሆን አለብህ ነው። እንደዚሁም ደግሞ አንድ ሰው በግምት አንድ ነገር ሐራም ነው ወይም ሐላል ነው እንዲህ ነው ሊል አይገባም። ረሱል عليه الصلاة والسلام እንዳሉት من أفتى بغير علم لعنته ملائكة السماء والأرض። አንድ ሰው በግምት ብቻ ካለምንም እውቀት ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ያልተፈቀደ ነው፣ ይሄ ተፈቅዷል ብሎ የሚል ከሆነ የሰማይ የመላእክታ የምድርም መላእክቶች ይረግሙታል ብለዋልና ከመላእክቶችም እርግማን አላህ እንዲጠብቀን ጠንቀቅ ማድረግ ማለት አለብን። በሰማነው የምንሰራ አላህ አድርገን። ወላሁ አዕለም። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد سيد الأولين والآخرين وعلى آله وصحبه الطيبين الطاهرين. وبعد، فيقول النبي صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى. ውድ የፕሮግራማችን ተከታታዮች እህትና ወንድሞቼ፣ በመጀመሪያ በነብዩ ዓለይሂ ሰላቱ ወሰላም ሐዲስ አስታውሳችኋለሁ። እሱም ምንድነው? ነብዩ ዓለይሂ ሰላቱ ወሰላም ማንኛውም ሰው አንድን መልካም ስራ መስራት በሚፈልግበት ሰዓት ንያውን ለአላሁ ተባረከ ወተዓላ ማድረግ አለበት ይላሉ። እኛም ይህንን ደርስ ለመስማት ሁላችንም ንያችንን ለአላሁ ተባረከ ወተዓላ እናደርገዋለን ኢንሻአላህ። يقول الله تبارك وتعالى في محكم كتابه: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم. الله تبارك وتعالى በቁርአኑ ይለናል፣ እናንተ ያመናችሁ ሰዎች ሆይ ይለናል። እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም الصيام፣ በእናንተ ላይ አላሁ ተባረከ ወተዓላ ጾምን የረመዳንን ወር እንድትጾሙ ዋጅብ አድርጎባችኋል ይላሉ። ይሄም ጾም በእኛ በነብዩ ዓለይሂ ሰላቱ ወሰላም ኡማ ላይ ብቻ አልነበረም ፈርድ ወይም ዋጅብ የነበረው። ከኛ በፊት የነበሩትም ኡማዎች ዋጅብ ነበረባቸው። አላህ በቁርአኑ እንደነገረን ከማ ኩቲበ ዐለ الذين من قبلكم፣ ልክ ከናንተ በፊት የነበሩት ኡማዎች ይሄንን አላሁ ተባረከ ወተዓላ ጾምን እንዲጾሙ ዋጅብ እንዳረገባቸው ሁሉ በነብዩ ዓለይሂ ሰላቱ ወሰላም ላይም በዚህ ኡማ ላይ ይህንን ረመዳንን ጾም ዋጅብ አድርጎብናል ማለት ነው። ይሄንንም ያደረገብን ምንድነው? ልንፈራውና ወደ እሱ እንድንቃረብና እንድንታዘዝ እንድንገዛው ብሎ ነው ይሄንን ረመዳንን ዋጅብ ያደረገብን። ይሄንን ረመዳንን ከነብዩ ዓለይሂ ሰላቱ ወሰላም ኡማዎችን የነብዩን ዓለይሂ ሰላቱ ወሰላም ኡማዎችን ከሌሎች ኡማዎች ልዩ የሚያደርገው ምንድነው? የሌሎች ኡማዎች ረመዳንን የሚጾሙበት ጾምን የሚጾሙት ከረመዳን ውጭ ነበር። እኛን ግን ሲለየን ምንድነው ያደረገው? ይሄንን ጾም እንድንጾም ያዘዘን ረመዳን ላይ ነው። አሁን ደግሞ ፈሊላሂ አልሐምድ ሁላችንም እንደምናውቀው ይሄ ረመዳን የሚባለው ቀን እየመጣልን ነው። አሁን ሁላችንም ሻዕባን ላይ ነው ያለነው። ነንተዚሩ ቢሸውቅን ወሸገፍን ሸህረ الصيام፣ በጣም ጓጉተንና ናፍቀን ይሄንን ትልቁን ረመዳን እየጠበቅነው ነው። ይሄ ረመዳን ብሎ ማለት ሁላችንም በእያንዳንዱ ሙስሊም ላይ ትልቅ ቦታ ያለው የዒባዳ ወር ነው። ረመዳን መውዒዱ መዓ ጣዓቲላሂ ተዓላ። ይሄ ረመዳን ብሎ ማለት ከአላሁ ተባረከ ወተዓላ ዘንድ የምንቃረብበት፣ አላሁ ተባረከ ወተዓላም በተለያዩ ዒባዳዎች የምናደርግበት፣ የኸይራቶቹ በር የሚከፈቱበት ትልቅ የሆነ ወር ነው። ወረመዳን ሙናሰበቱን ሊተዘውድ ሊማ ፊህ ሪዳ ላሂ ተዓላ። ረመዳን ብሎ ማለት ወደ አላሁ ተባረከ ወተዓላ ወደ አላህ ውዴታ የሚያቀርበንን ነገር ሁሉ የምንሰራበት ወር ነው። ረመዳን ሸህሩን ሁወ ሰይዱ ሹሁር። ሁላችንም እንደምናውቀው አላሁ ተባረከ ወተዓላ በአመት 12ቶች ወርን አስቀምጧል። ከነዚህ ከወራቶች መካከል አንዱና አለቃው አንጋፋውና አይነታው በላጩ ከወሮች ሁሉ ትልቁ በላጩ ይሄ አሁን ፊታችን ላይ ሁሉም ሙስሊም በናፍቆት የሚጠብቀው የረመዳን ወር ነው። ረመዳን ፊህ ለይለቱ ለያሊ ለይለቱል ቀድር الዓظيمة። ረመዳን ብሎ ማለት አንድ ሌሊት ያለችባት ወር ነው። ያም ለይል ለይለቱል ቀድር الዓظيمة፣ እቺ ለይለቱል ቀድር የምትባለዋ ትልቋ ወር ያለችባት ወር ቀን ትልቋ ለይል ያለችባት ወር ነው። ረመዳን ሸህሩ ተጥሂር النفوس من الشوائب والأدغان። ረመዳን ብሎ ማለት እንግዲህ ነፍሳችንን ከማንኛውም ወንጀልና ከማንኛውም ወንጀላዊ የሆኑና ማዕሲያ ከሆኑት ነገር የምናጠራበት ራሳችንን የምናጠራበት ትልቁ ወር ነው። ረመዳን ሸህሩል በረከቲ ወሪዳን፣ የአላሁ ተባረከ ወተዓላ በረካና የአላሁ ተባረከ ወተዓላ ውዴታ የሚንቧቧበት ወር ነው። ረመዳን ሸህሩን አወሉሁ ረሕማ። ረመዳን ብሎ ማለት ሁላችንም በናፍቆትና የምንጠብቀው ወር የመጀመሪያው አስሮቹ ቀናቶች በአላሁ ተባረከ ወተዓላ ረሕማ በአላሁ ተባረከ ወተዓላ እዝነት የተሞላ ወር ነው። ወአውሰጡሁ ሁለተኛው ወይም ግማሽ ላይ ያለው አስራቶቹ ቀኖች ደግሞ መግፊራ አላሁ ተባረከ ወተዓላ ባሮችን የሚምርበት ወር ነው። ወአኺሩሁ ዕትቁ ሚነ ናር፣ መጨረሻው ደግሞ አላሁ ተባረከ ወተዓላ ባሮችን ከጀሃነም እሳት ነፃ የሚያወጣበት ነው። ኢዘን ይህ ከሆነ ረመዳን የሚባለው ሶስቱም 10 ቀናቶች የራሳቸው የሆነ የሚለዩበት ኸስያ አላቸው፣ የሚለዩበት የሆነ ኸስላ አላቸው። ማለትም ሙእሚን የሆነ ሰው በጠቅላላ እኒህን ረመዳን በእያንዳንዱ ሌሊቱን ምን ማድረግ የለበትም? ማረፍ የለበትም። አንዳንድ ሰው ምን ይላል ወይም ምን ያደርጋል? መጀመሪያው 10ኛው ቀን ላይ ወይም መጀመሪያው አምስተኛው ቀን ላይ ቶሎ ብሎ እንደ ፋሽን ያየውና ቶሎ ብሎ ወደ መስጂድ ይገባና ከዛም በኋላ ይደክመውና ወደ ዐሽረ አልአዋኺር ላይ በምንጠጋበት ሰዓት ወደ መስጂድ መግባት ይጀምራል። ይሄ የሙስሊም ባህሪ አይደለም። ይሄ ማድረግ የለብንም። 10ሩ ቀን በራህመት የተሞላ ነው ከተባለ ያ የአላሁ ተባረከ ወተዓላ ራህመት እንዳያልፈን ሁላችንም ረመዳንን 30ውን ቀን ምን ማድረግ አለብን? በዒባዳ ልንሞላው ግድ ይለናል ማለት ነው። ጀዐለኒ አላሁ ሚነ الذين يستمعون القول فيتبعون أحسنه. هذا وبارك الله بكم.
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، فإن شاء الله تبارك وتعالى كتاب الأربعين للنووي إن شاء الله شرح እናደርጋለን። ወደ ሸርሑ ከመግባታችን በፊት ስለ ኢማሙ ነወዊ የተወሰነ እንመለከታለን። الإمام النووي هو من علماء أهل السنة والجماعة፣ ከአህሉ ሱና ወልጀማዓ ዑለማዎች መካከል አንዱ ናቸው። እንደዚሁም ከትላልቆቹ ተርታ የሚሰለፉ ታላቅ ዓሊም ናቸው። ስማቸው ማን ነው የሚለውን ከተመለከትን هو الشيخ محي الدين أبو زكريا يحيى بن شرف النووي الشافعي صاحب التصانيف النافعة። ስማቸው ማን ይባላል? الشيخ ሙሒዲን አቡ ዘከሪያ የሕያ ብኑ ሸረፍ ይባላሉ። መዝሀባቸው ሻፊዒ ነው። ብዙ ተሷኒፎች ብዙ ኪታቦችን የጻፉ ታላቅ ዓሊም ናቸው። ወደ ተወለዱበት ስንሄድ በሙሐረም ወር ነው የተወለዱት፣ 631 በሂጅራ አቆጣጠር በዚህ አመት ላይ ነው የተወለዱት። ወቀዲመ ዲመሽቅ ሰነተ 49፣ ወደ ዲመሽቅ 649 ላይ ሂደዋል። ፈሰከነ ፊ ረዋሕያ፣ ረዋሕያ የምትባለው አካባቢ ላይ እዛች ላይ ተቀምጠዋል። ፈሐፊዘ ተንቢህ፣ በኢማሙ ሻፊዒ መዝሀብ ተንቢህ የሚባል ኪታብ አለ። የኢማሙ ልሐረመይን አልጁወይኒ ነው ይሄ ኪታብ፣ ታላቅ ኪታብ ነው። ይህንን ኪታብ በ4 ወር ግማሽ አካባቢ ሐፍዘውታል። በጣም ቀውይ ከመሆናቸው የተነሳ ማለት ነው። ስለ መውሊዳቸው ስለ አወላለዳቸው ይሄንን ካልን ለእስልምና ያላቸው ጉጉት፣ ለዒልም ስላላቸው ጉጉት አንዳንድ ዑለማዎች ሲጠቅሱ ምን ይላሉ? ገና የ10 ዓመት ህፃን ሳሉ ልጆች ጓደኞቻቸው በሚጫወቱበት ሰዓት እሳቸውን ና ከኛ ጋር ተጫወት እያሉ እየጎተቱ ይወስዷቸው ነበር፣ አስገድደው ማለት ነው። በዛን ሰዓት ቁርአን ለመቅራት ካላቸው ታላቅ ተነሳሽነትና ፍላጎት የተነሳ ያለቅሱ ነበር፣ ጓደኞቻቸው ሲያስገድዷቸው ማለት ነው። ጓደኞቻቸው ሲጫወቱ እሳቸው ቁርአንን ነበር የሚቀሩት ካላቸው ታላቅ ጉጉት የተነሳ ለዒልምና ለቁርአን እህቲማማቸው ማለት ነው። ብዙ መሻይኾች አሏቸው። በዘመናቸው ላይ ትላልቅ ደረጃ ላይ የደረሱ መሻይኾች ነበሯቸው። በሉጋም በሐዲስም በነሑም በመሳሰሉት እነ ኢማም ኢብኑ ማሊክን መጥቀስ ይቻላል። ከነዚህ ታላላቅ ዑለማዎች መካከል እሳቸውን መጥቀስ እንችላለን ማለት ነው። እንደዚሁም የጻፏቸው ኪታቦች በጣም ብዙ ናቸው። ለሙስሊሙ ማህበረሰብ በጣም ብዙና በርካታ ጥቅም ያላቸውን ኪታቦች ጽፈዋል። ከነዚህም ኪታቦቻቸው መካከል አሁን ሸርሕ የምናደርገው የምንመለከተው አንዱ አልአርባዑን ነወዊያ የተባለው የሐዲስ ኪታብ ነው። ይሄም በዓለም ላይ ከተስፋፉና ብዙ ዝና ካላቸው ኪታቦቻቸው መካከል አንዱ ነው። ሌላው አቲቢያን ፊ አዳቢ ሐመለት ልቁርአን የሚባል ኪታብ አላቸው። እንደዚሁም አተሕቂቅ የሚባል ኪታብ አላቸው። በሉጋም ተህዚቡል አስማኢ ወሉጋት የሚባል ኪታብ አላቸው። እንደዚሁም አልሚንሃጅ ፊ ሸርሒ ሰሒሕ ሙስሊም እብን አልሐጃጅ በሐዲስ የኢማም ሙስሊምን ሰሒሕ ሸርሕ አድርገዋል በብዙ ሙጀለታት አድርገው። እንደዚሁም ሪያዱ ሷሊሒን በመባል የሚታወቀውም ኪታብ የእሳቸው ነው። ይሄም በዓለም ላይ በጣም ዝናና እውቅና ካላቸው ኪታቦቻቸው መካከል አንዱ ነው። ብዙ የሙስሊሙ ማህበረሰብ የሚያውቀው ኪታብ ነው። እንደዚሁም በፊቅህ ብዙ ኪታቦች አሏቸው። ከነዚህ መካከል ሚንሃጁ ጣሊቢን የተባለውን መጥቀስ ይቻላል። እንደዚሁም የሙሀዘብ ሸርሕ አላቸው። እነ ቲቲማ እነ መጅሙዕ የመሳሰሉት ኪታቦችን መጥቀስ ይቻላል። ወፋታቸውን የሞቱበትን ስንመለከት ፈመሪዶ ዐንደ ዋሊዲህ ፈሐደረቱ ልመንያ፣ አባታቸው ዘንድ ሳሉ ታመሙና በዛው ወደ አኼራ ተሻግረዋል። ይሄም በረጀብ ወር ሰነተ 76 و600 676 ላይ ነው የሞቱት፣ ረጀብ 24ኛው ቀን ላይ ማለት ነው። ወቀብሩሁ ዛሂሩን ዩዛር፣ ሙስሊሞች ቀብራቸውን ያውቁት ነበር። ነገር ግን ሙብተዲዓዎች ማለት ነው የእስልምና ጠላት የሆኑ ሰዎች በእስልምና ሽፋን ስር ያሉት በአሁኑ ሰዓት መቃማቸውን አቃጥለውታል። አላሁ ተባረከ ወተዓላ ከራሕመቱ ሙእሚኖች ሙስሊሞች ከሳቸው ራሕመት እንዳይካፈሉ ለእስልምና ጸር የሆኑት ሙብተዲዓዎች ሽርክ ነው ኩፍር ነው በማለት የእሳቸውን ቀብር ሲዘይሩ ቀብራቸውን አቃጥለውታል። ነገር ግን ሙስሊሞች ለብዙ ቁሩኖች ለብዙ ክፍለ ዘመናት ቀብራቸውን ይዘይሩና ከአላሁ ተባረከ ወተዓላ ብዙ ራሕመትን ያገኙ ነበር። ኢንሻአላህ ስለ ኢማሙ ነወዊ ይህን ያክል ካለን ወደ ኪታባችን እንመለሳለን። ኪታባችንን ሸርሕ እናደርጋለን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين. اللهم يا أرحم الراحمين، اللهم يا أرحم الراحمين، اللهم يا أرحم الراحمين. يا رب سدت الطرق إلا إليك، وخيبت الآمال إلا فيك، لا تكلنا إلى تدبير أنفسنا طرفة عين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا، واجعل معونتك العظمى لنا سندا، ولا تكلنا إلى تدبير أنفسنا فالعبد يعجز عن إصلاح ما فسدا. اللهم ها حالنا لا يخفى عليك، اتكالنا دوما عليك، فلا ترد أياد بجاه المصطفى رفعناها إليك. لا إله إلا أنت سبحانك إني كنت من الظالمين. آمين اللهم آمين. وسلام على المرسلين والحمد لله رب العالمين.
رمضان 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 سكون